ህይወታችሁ ስለምንድን ነው? ገንዘብ ለማግኘት ደፋ ቀና በምትሉባት ዓለም ውስጥ፣ ጥሩ ነገሮችን ለራሳችሁ ለመያዝ በምትጣደፉበት ዓለም ውስጥ ቆም ብላችሁ ስለዚህ ጉዳይ አስባችኋል? በጣም ቀላል ጥያቄ ነው። መላው ህይወቴ ስለምንድን ነው? ራሳችሁን ያንን ጥያቄ ከጠየቃችሁት ምን ያህል ጊዜ ያልፋል? በጣም ረጅም ጊዜ አይደል? አሁን በዛሬው lecture ላይ ምንድን ነው የምናደርገው? የእናንተን ህይወት ቁጭ ብለን እንፈትናለን ወይንም በደንብ አድርገን እንመረምራለን። አሁን በመጀመሪያ አንድ እንድትገነዘቡት የምፈልገው ነገር አለ። ህይወታችሁ ሁኔታዎቻችሁ ማለት አይደለም። እናንተ ግን ህይወታችሁን እየመራችሁ ያላችሁት ልክ ሁኔታዎቻችሁ ህይወታችሁ እንደሆኑ አድርጋችሁ ነው። ቨርነን ምሳሌ ስጠን ካላችሁኝ እንትናን አጣሁ፣ እንትናን ተነጠቅኩ፣ ከምወደው ጓደኛዬ ጋር ተጣላሁ፣ ፍቅረኛዬ ጥላኝ ሄደች። እንደነዚህ አይነት ነገሮችን ስትናገሩ ምን እያላችሁ ነው? የሆነ ነገር አጣሁ፣ ጎሎኛል እያላችሁ ነው። ይህ ማለትም ከዚህ ሁኔታ ጋር በየሆነ መንገድ እንኳን የተገናኘው ነኝ ብላችሁ ስላሰባችሁ ማለት ነው። ነገር ግን ያ እውነት አይደለም። እናንተ ግን በዛ መንገድ ታስባላችሁ። ህይወታችሁ እናንተ ላይ የሚፈጠሩባችሁ ነገሮች አይደሉም። ባጭሩ ከዚች ነገር ነው የምንነሳው። ይህንን አንዴ መገንዘብ ከቻላችሁ ትክክለኛውን ህይወታችሁን ከሚያጋጥሟችሁ ነገሮችና እናንተ ላይ ከሚከሰቱባችሁ ነገሮች ጋር መለያየት ከቻላችሁ የምርም ህይወት ምን እንደሆነ በደንብ የገባችሁ ሰዎች ሆናችኋል ማለት ነው። የዛኔ ከዚች ዓለም ነፃ የሆናችሁ ሰዎች ትሆናላችሁ። አብዛኛው ሰው በዚህ መንገድ እየሄደ አይደለም። ሁሉም ነፃ የሆነ ይመስለዋል። በጣም ጥቂቶች ናቸው ነፃ የወጡት። ታዲያ አሁን ነፃነታችሁን በዚህ መንገድ ማግኘት ትችላላችሁ ብዬ ለምንድን ነው አብዛኞቻችሁ ነፃ ያልሆናችሁት? ለዚህም ደግሞ አንድ መልስ ብቻ ነው ያለው። ያም ደግሞ ምንድነው ካላችሁ እናንተ ነፃ መውጣት ስለማትፈልጉ ነው። የእናንተ ፍላጎት ነው ሁሉንም ነገር የያዘው። በጣም ብዙ ፈታና ዘና የሚያደርግ ነገር አለ። ስለዚህ አልፈልግም እንዳላችሁ ቁጠሩት። ምን መሰላችሁ? ህይወታችሁ exactly ምን እንደሆነ በደንብ አድርጋችሁ ካወቃችሁ እዚች ዓለም ላይ እንዴት መስራት እንዳለባችሁ፣ እንዴት መንቀሳቀስ እንዳለባችሁ ጠንቅቃችሁ የምታውቁ ሰዎች ትሆናላችሁ። ከችግሮች ጋር እንዴት እንደምትገናኙ፣ ከነገሮች ጋር እንዴት እንደምትገናኙ፣ ምላሽ ስትሰጡ በምን አይነት መንገድ ምላሽ እንደምትሰጡ፣ ምላሹ በራሱ ምን አይነት ምላሽ እንደሆነ፣ እነዚህን ሁሉ ነገር እያወቃችሁ ትመጣላችሁ። የዛኔ problems ወይንም ደግሞ ችግሮች የተባሉት ነገሮች እንዳለ አይኖሩም። አሁን ታዲያ በትክክልም ህይወታችሁ እናንተ ላይ የሚፈጠሩ ነገሮች ካልሆኑ ምንድን ነው ህይወታችሁ? ብዙ ጊዜ በፍጹም ልብ የማትሉት ነገር ነው። ዛሬ ግን እንድታስቡበት እፈልጋለሁ። ህይወታችሁ ማለት በአዲስ መንገድ በአዲስ possibility ማደግ የሚችል አንድ ትንሽዬ ዘር ማለት ነው። በአዲስ መንገድ ወደ ላይ ብድግ ማለት ይችላል። ቨርነን ምን ማለትህ ነው እያላችሁኝ ከሆነ ህይወታችሁ፣ ትክክለኛ ህይወታችሁ በህይወታችሁ ውስጥ የምታገኙት ጉጉት አይደለም። በተጨማሪም የሚያጋጥማችሁ ህመሞች ወይንም ደግሞ ስቃዮችም አይደሉም። በሌሎች ፊት ለመከበር መሞከርም አይደለም። ምንም አሁን ላይ እያስጨነቁንና excite እያደረጉን ስላሉ ነገሮች እያወራሁ አይደለም። እነዚህ ሁሉ event ና happenings ናቸው፣ ክስተትና ሁኔታዎች። በአጭሩ እነዚህ ሁሉ ህመም ናቸው። ታዲያ ትክክለኛ ህይወታችሁ ምን ይመስላል? ስለምንስ ነው ካላችሁ ትክክለኛው ህይወታችሁ ማለት እዚች ምድር ላይ ለምንድን ነው የመጣሁት የሚለው ጥያቄያችሁ ነው። አሁን እዚች ምድር ላይ የመጣሁት ፈታ ለማለት ነው ወይም it was to have fun ካላችሁ ምናልባትም ያቺን fun የምትለዋን ወይንም ደግሞ ፈታ ዘና የምትለዋን ነገር ልታገኟት ትችላላችሁ። አሁንም ግን ትችላላችሁ ነው ያልኩት። አብዛኛው ሰው ያቺን ያገኘ አይመስልም። ታዲያ አሁን ህይወታችሁ ስል በእናንተ ውስጥ በጣም ብዙ possibility ዎች ተቀምጠዋሉ፣ መሆን የምትችሏቸው ነገሮች ማለት ነው። እነዚህን ሁሉ ነገሮች መረዳት ትችላላችሁ። እነዚህን ሁሉ ነገሮች nourish ማድረግ ወይንም ደግሞ መንከባከብም ትችላላችሁ። በተጨማሪም ደግሞ እነዚህን possibility ዎች ለማሳደግ መሞከርም ትችላላችሁ። ይህንን ሁሉ ነገር ለምንድን ነው የምታደርጉት? Life የምትባለዋን concept ወይንም ደግሞ ጽንሰ ሀሳብ የተለየችና በጣም ነፃ የሆነች ለማድረግ። አሁን ታዲያ ቁጭ ብለን የእናንተን ህይወት የምንመረምርበት ጊዜ ላይ ደርሰናል። እስቲ ህይወታችሁን ዞር ብላችሁ ተመልከቱ። አንድ aspect ወይንም ደግሞ አንድ ጎናችሁን ዝም ብላችሁ መርምሩ ብላችሁ ምን ትላላችሁ? ምሳሌ ልስጣችሁ። አንድ በጣም የምትፈልጉት ሰው አለ። የዛ ሰው አስተያየት ለእናንተ ትልቅ ቦታ አለው። በአንድ ጉዳይ ላይም የእሱን አስተያየት ፈልጋችኋል። የእሱን አስተያየትና የእሱን approval ወይንም ደግሞ የእሱን ማረጋገጫ እየፈለጋችሁ ሳለ ከሱ የምትፈልጉትን positive የሆነ approval ባታገኙ ምን ትሆናላችሁ? አሁንም ሌላ ምሳሌ ይዤ መጥቻለሁ። በህይወታችሁ በጣም የተደገፋችሁት ነገር ወይንም ደግሞ ጥገኛ የሆናችሁበትን ነገር ብታጡስ ምን ትሆናላችሁ? አሁን ላይ ያንን ነገር ስነግራችሁ በጣም ጠቃሚ ነው፣ በጣም አስፈላጊ ነው እያላችሁ የምትሉኝን ነገር ብታጡ ምን ትሆናላችሁ? አንድ እውነታ እዚህ ጋር አለ። ያንን ነገር የምርም ልብ ለማለት መጀመሪያ ማጣት አለባችሁ። አለበለዚያ ልብ አትሉትም። እየኖራችሁ ያላችሁት Dream state በሚባል ነገር ውስጥ ነው። ሁሉም ነገር ደህና የሆነ ይመስላችኋል። እናንተ ግን ከችግር ጋር adapt ስላረጋችሁ ነው እንጂ ነገሮች ተስተካክለውላችሁ አይደለም። አይምሯችሁንና እናንተ ራሳችሁን በምንድን ነው የሞላችሁት ከተባለ ግን በብዙ አይነት ሀሳቦች ሞልታችሁታል። ሃይማኖታዊ ሀሳቦች፣ የገንዘብ ህይወታችሁን የሚደግፉ ሀሳቦች፣ በተጨማሪም ደግሞ በወሲባዊ ሀሳቦች ተሞልታችኋል። የሰው ልጅ አብዛኛው ጊዜ የሚያስበው ስለ እነዚህ ነገር ነው። በጣም ብዙ ጊዜ ስለ እነዚህ ነገር ስለሚያስብ ብቻ ህይወቱ በእነዚህ ነገሮች ዙሪያ የሚያጠነጥን ይመስለዋል። እስቲ ዛሬ ካጋጠማችሁ የሆነ ነገር ልጠይቃችሁ። ማን ነው ዛሬ ያስደነገጣችሁ? በማይሆን መንገድ ያያችሁ፣ የተመለከታችሁ፣ እናንተም የፈራችሁት ሰው ማን ነው? ስራ ቦታ አለቃችሁ ነው እንደዛ ያያችሁ ወይንስ የትዳር አጋራችሁ? አሁን አንድ ያልተገነዘባችሁት ነገር አለ። እናንተ እየኖራችሁ ያላችሁት በ delusion ውስጥ ነው። በቃ እየተታለላችሁ ነው። ነገር ግን ይህንን መታለል security ወይንም ደግሞ ደህንነት ብላችሁታል። ታዲያ ህይወቴ ይሄ ነው ብላችሁ እያሰባችሁ ነው። በዚህ ሰዓት ግን እኔ አንድ ነገር የምነግራችሁ ህይወት ከምትባለዋ ነገር በጣም በጣም ርቃችሁ ተገኝታችኋል። አሁን ባልኳችሁ መንገድ የሰው ልጅ የራሱን ህይወት ህይወት ካለ በጣም በጣም ቀላልና የሚፈራርስ ህይወት አለው ማለት ነው። ለዚህም ነው ህይወት ብላችሁ የምትጠሩትን ነገር አዲስ ፍቺ ስጡ ወይንም ደግሞ በአዲስ መነጽር ተመልከቱ እያልኩ ምጠይቃችሁ። ከ6 ወር በፊት የተፈጠረ አሳዛኝ ወይንም ደግሞ አስደንጋጭ ነገር አለ እንበል። ያንን ነገር ብቻ የምታስቡ ከሆነ እዛው ጋር እኮ ነው የምትቀሩት። ሌላ የትም አትሄዱም። የሚቆጣጠራችሁም አካል ከ6 ወር በፊት የተፈጸመው ነገር ይሆናል። አሁን ያንን ነው ህይወት እያልን እየቆጠርን ያለ ነው። ህይወት እንደዛ አይደለም። ይህ መጠመድ ነው። ይህ መታሰር ነው። አሁን ወደ ዋናው ነጥብ ስንመለስ ምን እያልኩ ነበረ? ውስጣችሁ develop የምታደርጉት በጣም ትልቅ potential አለ ብያለሁ። ብዙ አይነት possibility ዎች አሉ። ይቺ በውስጣችሁ ያለችዋን possibility እያሳደጋችሁ ወይንም develop እያደረጋችሁ በመጣችሁ ቁጥርና ያ ነገርም የምርም develop አድርጎ አድጎ ከታየ እናንተ በመጥፎ መንገድ attach ካረጋችሁበት ነገር ሙሉ ለሙሉ ነፃ እየሆናችሁ ትመጣላችሁ። Wrong attachments የሚባል ነገር አይኖርም። አላስፈላጊ ትስስር ማለቴ ነው። ከመጥፎ ሰዎች ጋር ያለን ትስስር አንደኛው ነው። ከአልኮል መጠጥ ጋርም ያለን አላስፈላጊ ግንኙነት ወይንም ደግሞ ትስስርም ልክ እንደ ሁለተኛ ሊቆጠር ይችላል። አላስፈላጊ ልማዶቻችሁም ይኖራሉ። እነዛ ሁሉ ነገሮች ብትን ብለው ይሄዳሉ። ትክክለኛ ተፈጥሯችሁን ካገኛችሁና ትክክለኛ ሰው መሆን ከቻላችሁ እነዚህ ሁሉ ነገሮች የሚጠፉና በውስጣችሁም ያሉት possibility ዎች እያደጉ የሚቀጥሉበት ዓለም ውስጥ እየኖራችሁ ትቀጥላላችሁ። አሁን ይህንን ህይወት እፈልገዋለሁ እያላችሁ እያሰባችሁ ከሆነ ይህንን ህይወት ለማግኘት እስቲ ሞክሩት። ቨርነን፣ እሺ ምንድን ነው ማድረግ ያለብኝ ካላችሁ እስከ ዛሬ ለራሳችሁ አድርጋችሁ የማታውቁትን ነገር ማድረግ ጀምሩ። Treat yourself differently። ራሳችሁን ለየት ባለ መንገድ ተንከባከቡ። ይህ ማለት ጭምት መሆን አቁሙ ማለት ነው። ምንም የምትፈሩት ነገር የለም። ወይኔ እንዳልወድቅ የሚባል አይነት አካሄድ የለም። ፍርሃትን መሰረት አድርጎ ምንም አይነት ነገር አይደረግም። አብዛኛው ሰው እየተሸወደ ያለው ለምን መሰላችሁ? መለኪያውን በተሳሳተ ነገር ላይ ስላረገ ነው። እኔ ጠንካራ ነኝ፣ ሃይማኖት አለኝ፣ ገንዘብ አለኝ፣ ጓደኞች አሉኝ፣ ምቆይበት ቤት አለኝ፣ እንዲህ እንዲህ እያላችሁ በጣም የተሳሳተ base ይኖራችኋል። መሰረታችሁ ትክክል አይደለም ማለት ነው። ምንም ነገር የላችሁም። ሃይማኖትን እንዴት እንዲህ ትላለህ ካላችሁኝ ሃይማኖት አይደለም የሚያስፈልገው፣ እምነት ነው። ገንዘብ፣ ጓደኛ እና ንብረትም ደግሞ ሁሉም ነገር መተማመኛ አይደለም፣ ሁሉም ጠፊ ነው። ስለዚህ በመሬት ላይ ሁሉንም ነገር ስናየው ምንም ነገር የላችሁም። በእጃችሁ ላይ ያላችሁ አንድ ነገር ብቻ ሊሆን ይችላል። ያም ደግሞ ዓላማ ቢስነት ነው። መደናቀፍ ብዬ ጠራዋለሁ። ሌላኛውን ስሙን ካላችሁኝ ፈሪ መሆን። በአጭሩ ጠፊ ናችሁ ወይንም ደግሞ ጠፍታችኋል ማለት ነው። አሁን በውስጣችሁ ያለው ትልቅ እምቅ ኃይል ማሳደግ የምትችሉትን ኃይል እንዴት መሰላችሁ ልብ የምትሉት? በንዴትና በብስጭት መሃል ላይ ስትሆኑ ነው። ምክንያቱም የመጀመሪያው ነገር awareness ነው። ብስጭትና ንዴት ላይ ስትሆኑ ያቺን ነገር ልብ ትላላችሁ። ማወቃችሁ ብቻ በውስጣችሁ ያለውን ኃይል develop ለማድረግ በቂ እርምጃ ነው። ደስተኛ ከመሆን እያገዳችሁ ያለው ያ ብስጭትና ያ ንዴት እንደሆነ ልብ እያላችሁ ትመጣላችሁ። ሲጀመርስ እንዴት ደስተኛ ለመሆን ታስባላችሁ? ውስጣችሁን ተመልከቱት። ምን አይነት መራራነት ነው በውስጣችሁ ያለው? ምን አይነት ጭካኔ ነው? ምን አይነት ንዴት ነው? እነዚህ ሁሉ ኢሞሽኖች በውስጣችሁ ታቅፈው እንዴት ነው ደስተኛ ለመሆን የምታስቡት? አይሆንም። አሁን ላይ ደስተኛ ነኝ ብትሉ እንኳን ውስጣችሁ እነዚህ ስሜቶች ካሉ ደስተኛ አይደላችሁም። ራሳችሁን እየዋሻችሁ ነው። በትክክልም ህይወታችሁ በሌላ ሰው እጅ ላይ እኮ ቁጭ ብሏል። ምክንያቱም እነሱ የሆነ ነገር ሲያደርጉ እናንተ ስሜታዊ የምትሆኑ ከሆነ፣ የሆነ እርምጃ ሲያሳዩ እናንተ የምትጎዱ ከሆነ በእነሱ ምህረት ስር ነው ያላችሁት። እነሱ ሲፈልጉ ያጠፏችኋል፣ ካልፈለጉ ደግሞ ያስደስቷችኋል። በዚህ መሃል ውስጥ ሆናችሁ እንዴት ነው ህይወትን የምትኖሩት? ደግሞ የሚያስገርመው ነገር ሌሎች ሰዎች እናንተን አይምሯችሁም። ርህራሄ የሚባል ነገር የለም። እነሱም ልክ እንደናንተ ደካማ ናቸው። ህይወታችሁ ምን እንደሆነ እንደምታውቁ በምታስመስሉበት ሰዓት ላይ ራሳችሁን መያዝ ከቻላችሁ፣ ያቺን ቅጽበት ካገኛችኋት በጣም ትልቅና አስደንጋጭ የሆነ moment ነው የሚኖራችሁ። ምክንያቱም ከንቱ የሆነውን ነገር በደስታ አባረራችሁት ማለት ነው። ውሸቱን እዛው ጋር ያዛችሁት። ማስመሰል ባለበት ሁሉ ከንቱነትም አለ። ትዕቢት ባለበት ቦታ ሁሉ ፍርሃትም ሁሌ ይገኛል። ፍርሃት ባለበት ቦታ ሁሉ ደግሞ ደካማነት የሚባል ነገር አለ። ደካማነት የሚባል ነገር ካለ ደግሞ defeat ወይንም ደግሞ ሽንፈት አለ። ይህም ሙሉ lecture ስለምንድን ነው የሚያጠነጥነው? ይህንን የውሸትና የማስመሰል ህይወት መኖር አቁሙ። አይ እንደዛ ማድረግ አልችልም፣ በጣም ደካማ ነኝ ካላችሁ ይቺ ምህረት የለሽ ዓለም፣ ይቺ ጨካኝ ዓለም እናንተ ላይ ትነሳለች። ምክንያቱም ደካማነታችሁ ይሸታል። ያለምንም ምህረት እናንተ ከጨዋታው ውጪ ትሆናላችሁ። ይህም ደግሞ እውነት እንደሚሆን በደንብ ጠንቅቃችሁ ታውቃላችሁ። ምክንያቱም እስከ ዛሬ እየኖራችሁት ያላችሁት ህይወት በሰው እጅ ስር በመሆን ነው። አንድ የሰው ልጅ መጥፎ ነገር ስለተናገራችሁ ብቻ ሙሉ ቀናችሁ ከተበላሸ ምን ያህል በሰው እጅ ስር እንዳላችሁ ያሳያል። ምን ያህል ጊዜ ነው በጣም ጥሩ ሰዎች ናቸው በምትሏቸው ሰዎች ተከድታችሁ የምታውቁት? ምን ያህል ጊዜ ነው በጣም ጠንካራ በሚባሉ ሰዎች ሂዱልኝ ወደዛ ተብላችሁ የምታውቁት? ይህ ግንኙነት የደስታዬ ምንጭ ይሆናል ብላችሁ ካሰባችሁት ሰው ጋር ቁጭ ብላችሁ ያ ሰው የሀዘናችሁ ምንጭ አልሆነም? በዚህ ሁሉ ጊዜ አንድ ነገር አስተውያለሁ። ምን ይሆን ካላችሁኝ፣ በጣም ትምህርትን እንጠላለን። መማር የምንፈልግ አንመስልም። በቀን 100ና ከዛ በላይ lesson ኦች ወይንም ደግሞ ትምህርቶች በህይወታችን ያጋጥሙናል። አንዱንም አንወስድም። ትምህርት የጠላ ማህበረሰብ። በህይወታችን ትምህርት የሚባል አንወድም። የሆነ ነገር ስለ እናንተ ተበላሽቷል ወይንም ደግሞ ትክክል አይደለም ስንባል ደስ አይለንም። Ego ይነሳል። እኔማ ትክክል ነኝ ማለት ይጀምራል። ነገር ግን ተግባራችሁ ቢመረመር ቁጭ ብላችሁ ማልቀስ ነው፣ ቁጭ ብላችሁ ቅሬታ ማቅረብ ነው። አሊያም ደግሞ ዞር ዞር እያላችሁ ከእናንተ ጠንከር ያለውን ሰው በህይወታችሁ መፈለግ ትጀምራላችሁ። አብዛኞቻችሁ ግን ልብ የማትሉትና የማትማሩት ትምህርት ምን መሰላችሁ? ድክመታችሁን ማመናችሁ፣ ጅልነታችሁን ማመናችሁ፣ ዓላማ ቢስነታችሁን ማመናችሁ፣ ይህ በውስጣችሁ የተቀመጠውን possibility እና potential ለማጎልበት የመጀመሪያው process ሊሆን ይችላል። ትክክለኛ ጥረታችሁ ያለው እዛ ጋ ነው። እውነተኛ ጥንካሬያችሁም የተቀመጠው እዛው ነው። በውስጣችሁ ያለውን ድብልቅልቅ ያለውን ዓለምም ለመጨረስና በምትፈልጉት state ላይ ለመቀመጥም ይህ በጣም አስፈላጊ ነው። በውጫዊ ዓለማችሁም በውስጣችሁም። መጀመሪያ ግን በውስጣችሁ ያለውን ነገር መጨረስ ይኖርባችኋል። ምክንያቱም ሁሉም ነገር base ኡ ወይንም ደግሞ መሰረቱ እዛ ስለሆነ። ይቺን ዓለም ለመቀየር እንዳትሞክሩ። ይቺ ድብልቅልቅ ያለችው ዓለም እንዲሁ ድብልቅልቅ እንዳለች ትቀመጥ። መጀመሪያ ራሳችሁን ከቀየራችሁ ዓለማችሁ ትቀየራለች። አለበለዚያ ግን ወጥቼ መጀመሪያ ውጪውን ላስተካክል ካላችሁ ያ እብደት ወደ እናንተ ይመጣል። ማድረግ የሚጠበቅባችሁ ነገር አንድና አንድ ነው። ግራ መጋባታችሁ ላይ በደንብ አድርጋችሁ ስሩ። ምንድን ነው ግራ የገባኝ? ህይወቴ በእብደት የተሞላው ለምንድን ነው? ለምንድን ነው ሁሉም ነገር ምስቅልቅል ያለው? መነሻ ጥያቄያችሁን ከነዚህ ካረጋችሁ የምርም ህይወታችሁ ይቀየራል። የለውጥን ትክክለኛ ፍሬም ይዛችኋል። እስቲ አንድ ነገር ልጠይቃችሁ። በህይወታችሁ አጥብቃችሁ የምትወዱት ወይንም ደግሞ የምታፈቅሩት ነገር ምንድን ነው? በእውነት የምትወዱት ነገር ማለቴ ነው። አብዛኞቻችሁ ለዚህ የተሳሳተ መልስ ትሰጣላችሁ ወይንም ደግሞ አታውቁትም። ስለዚህ እኔ ልንገራችሁ፣ አሁን ላይ የእናንተ ትክክለኛና እውነተኛ ፍቅራችሁ ያላችሁ አስተሳሰብ ነው። የምታስቡበትን መንገድ በጣም በጣም ትወዱታላችሁ። ሌላ የምትወዱት ነገር ደግሞ አሁን ላይ ያላችሁ እሴቶች ወይንም ደግሞ value ዎች ነው። ስለዚህ እናንተም value የምታደርጉት ነገር ምንድን ነው? አብዛኛውን ጊዜ ጥል ነው የምታስቡት። ህይወታችሁ ሙሉ ለሙሉ ስቃይ ነው። ስለዚህ ስቃይም የ value ዋችሁ አንዱ አካል ነው። ማጥፋት እፈልጋለሁ የምትሉትንም ግራ መጋባት እንደ አንደኛ ነገር ይዛችሁታል። ስለዚህ የእናንተ ፍቅር፣ የእናንተ true love እናንተ ራሳችሁ ናችሁ። የሆናችሁትን ሰው በጣም አጥብቃችሁ ትወዱታላችሁ። ምን ያህል አሳዛኝ የሆነ ሁኔታ ውስጥ እንዳላችሁ እንግዲህ በዚህ ሁኔታ ብቻ መገምገም በቂ ነው። Self love ይባላል። በተጨማሪም ደግሞ love for destruction። አሁን ከኔ ጋር እውነት እውነቱን አውሩ እስቲ እንዳትዋሹኝ ብዬ ብጠይቃችሁ ህይወታችሁ በየትኛው መንገድ እያመራ ነው? ወደ ላይ እየሄዳችሁ ነው ወይስ ወደ ታች እያሽቆለቆላችሁ? ይህንን ስላችሁ spiritually ነው እንጂ በገንዘብ ህይወታችሁ ወይንም ደግሞ በማንኛውም ዓለማዊ ነገሮች አይደለም። Spiritually ወይንም ደግሞ መንፈሳዊነትን ብቻ አንስተን ህይወታችሁ ወደ ላይ እየወጣ ነው ወይስ ወደ ታች? Lecture ኦቼ ላይ ብዙ እንደዚህ አይነት ጥያቄዎችን ጠይቃለሁ። ወዲያውኑኑ ግን መልስ አላገኝም። ምክንያቱም ደግሞ ብዙውን ጊዜ ስለ እንደዚህ አይነት ነገር ስለማናስብ ነው። ፍጹም ረስተነዋል። አብዛኛውን ጊዜ ጭንቅላታችንን የያዘው ነገር አንድ ነው። እሱም ደግሞ ego protection። በሌላ ሰው ፊት እንዴት ነው የተከበረ ሰው የምመስለው? ሌሎች ሰዎች እኔን ሲያዩኝ እንዴት ነው የሚያስቡኝ? ስለ እንደዚህ አይነት ነገር እየተጨነቅን spirituality ውን ረስተነዋል። በህይወታችን ሰዎች መሆኑን ትተን actor ብቻ ሆነን ቁጭ ብለናል። ለራሳችን የሰጠነውን ገጸ ባህሪ እንዴት አድርገን እንደምንጫወት በደንብ እያሰብንበት ነው። አሁን እኔ ይህንን ሁሉ ነገር ለእናንተ መናገሬ ትክክል አያደርገኝም? በደንብ ያደርገኛል። ምክንያቱም እኔ ካልነገርኳችሁ ማን ይነግራችኋል? እናንተ ራሳችሁ ራሳችሁን እየዋሻችሁት ስለሆነ ቢያንስ እኔ እናንተ ፊት ለፊት ስመጣ መራራውን እውነታ ተቀበሉት። የእናንተ build ያደረጋችሁት የውሸት ማንነታችሁ ሊቀበለው የሚችለው የመጨረሻው ነገር ይህ ነው።
ይህ የውሸት ማንነታችሁም እናንተ ከምታስቡት በላይ ውስጥ ለውስጥ በጣም ብዙ ስራዎችን እየሰራ ነው። ልክ underground እንዳለ እንደ ባቡር መንገድ አድርጋችሁ አስቡት። Basement ኡ ሙሉ ለሙሉ ተጠናቋል። እናንተ ሳታስቡት ትልቅ የሚባል እናንተን የሚጎዳ section ቁጭ አድርጋችኋል። ከአሁኑም የማስጠነቅቃችሁ ነገር አንድ ነው። በውስጣችሁ ያለውን super intelligence ማለትም በውስጣችሁ ያለው ፈጣሪ እንዲያስተካክልላችሁ ብትፈልጉ ይሻላችኋል። ቶሎ ብላችሁ ወደ ስራ ግቡ። ምክንያቱም ስህተት እንደነበራችሁ ብቻ ሳይሆን የምታውቁት በህይወታችሁ ለሚፈጠርባችሁ ጣጣ ወይንም ደግሞ ለሚፈጠርባችሁ negative consequence ኦች ሙሉ ለሙሉ አንደኛና ብቸኛ ተጠያቂ እናንተው ናችሁ። በዛን ሰዓት ላይ ዞር ብላችሁ ጣታችሁ የምትጠቁሙበት ማንም ሰው የለም። አሁን እናንተ ራሳችሁን ትወዳላችሁ ብያችኋለሁ። ትክክለኛ ፍቅራችሁ እሱ ነው። ያም ደግሞ የተሳሳተ ፍቅር ሆኗል። False love። የተሳሳተ መሆኑ ብቻ በእናንተ ህይወት ላይ የሚያመጣው consequence ወይንም ደግሞ ጣጣ አለ። ምክንያቱም attachment የሚባል ነገርም ይመጣል። ከዛ ነገር ጋር መጣበቅ፣ ችግሮቹ ካመጡት ውጤቶች ጋር ትተቃቀፋላችሁ። ከዛ በዛው suffer እያደረጋችሁ እየተሰቃያችሁ ትሄዳላችሁ። ስለዚህ ይሄ self የምትሏትን ወይንም ደግሞ ራሳችሁን ማንነታችሁን የምትቀይሩበት እድል አላችሁ። ያም ደግሞ ወደ ውስጣችሁ በመመልከትና ውስጣችሁ ያለውን possibility እና potential ማለትም አቅማችሁን build በማድረግ ነው። ያም የሚሆነው ደግሞ spiritually በደንብ እያደጋችሁ ስትሄዱ ነው። ታዋቂው አሜሪካዊ ጸሐፊና lecturer ቨርነን ሃዋርድ። ስለተከታተላችሁኝ አመሰግናለሁ። ቻው።